بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. إن شاء الله ዛሬ ደግሞ 63ኛውን ሐዲስ በአላህ ፍቃድ እናብራራለን። 63ኛው ሐዲስ በታላቁ ሰሓቢይ አነስ ኢብን ማሊክ ረዲየላሁ ዐንሁ አርዳህ የተስተላለፈ ሐዲስ ሲሆን፣ በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ሙእሚኖች ከሚያደርጓቸው ዱዓዎች እጅጉን አጠቃላይና ብዙ የሆነ መልካም ነገር የሰበሰበ የሆነን ሐዲስ ረሱል ዓለይሂ ሰላቱ ወሰላም ያስተምሩናል። አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ ሲናገሩ ምንድን ነው ያሉት? عن أنس قال رضي الله عنه وأرضاه قال: كان النبي صلى الله عليه وسلم يقول፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይስፈንና እንዲህ ይሉ ነበር። ምን ይሉ ነበር? اللهم ربنا፣ አላህ ጌታችን ሆይ፣ آتنا في الدنيا حسنة፣ በዱንያ መልካምን ነገር ለግሰን፣ وفي الآخرة حسنة፣ እንደዚሁ ደግሞ በአኺራም መልካምን ነገር ለግሰን፣ وقنا عذاب النار፣ እንደዚሁ ደግሞ ከእሳት ቅጣትም ደግሞ ጠብቀን ብለው ረሱል ዓለይሂ ሰላቱ ወሰላም አብዝተው ዱዓ ያደርጉ ነበር ብሎ ይናገራል። በዚህ ሐዲስ ወይም በዚህ ዱዓ ውስጥ እጅጉን በርካታ የሆኑ ምስጢሮች አሉ። ላስተነተነ ሰው፣ ለተረዳ ለተገነዘበ የሆነ ሰው ትልቅ የሆነ ቁም ነገር አለ። ነዓም፣ እነዛ ምእመናኖች ከፍተኛ የሆነ ሂማ ወይንም ደግሞ ከፍተኛ የሆነ ህሳቤና ከፍተኛ የሆነ ሐማስ ያላቸው የሆኑት እነዛ ምእመናን የዱንያንም የአኺራንም መልካም ነገር ሰብስበው መያዝ ይፈልጋሉ። አላሁ ስብሓነሁ ወተዓላ የሁለቱንም ዓለም መልካም ነገር እንዲለግሳቸው ይማጸኑታል። ይሄ ዱዓ አላሁ ስብሓነሁ ወተዓላ ሱረቱል በቀራ ላይም እንደዚሁ ጠቅሶታል። እነዛ ሰዎች ወይም ሁለት አይነት ሰዎችን ሁኔታ አላሁ ስብሓነሁ ወተዓላ ሲገልጽ፣ አንደኛዎቹ ከፍተኛ የሆነ ሂማ ያላቸው፣ ከፍተኛ የሆነ ፍላጎት ያላቸው፣ ሐሳባቸው እጅጉን ሩቅ የሆኑት የሆኑ ሰዎች ሲሆኑ፣ ሌላዎቹ ደግሞ ሐሳበ ቢስ ወይም ደግሞ በጣም ደካማ የሆኑት ናቸው። እነዛ ደካማ የሆኑት ሰዎች ምንድን ነው የሚሉት? ربنا آتنا في الدنيا حسنة፣ ጌታችን ሆይ በዚህ በቅርቢቱ ዓለም መልካምን ነገር ለግሰን ብለው ዱዓ ያደርጋሉ። وما له في الآخرة من خلاق፣ ለእንዲህ አይነት ሰው ነገ በአኺራ ዕጣ ፈንታ የለውም ብሎ አላህ ይናገራል። አላህ ይጠብቀን። ሁለተኛዎቹ ግን አይነት ሰዎች ምንድን ናቸው? ومنهم من يقول ربنا آتنا في الدنيا حسنة፣ ከእነርሱ ደግሞ ብሎ የሚማጸን የሚለምን የሚጠይቅ አለ። ምን ብሎ? ربنا ጌታችን ሆይ آتنا في الدنيا حسنة፣ በዱንያ መልካምን ነገር ለግሰን፣ وفي الآخرة حسنة፣ በአኺራም መልካሙ እንደዚሁ ደግሞ ለግሰን፣ وقنا عذاب النار፣ ከእሳትም ቅጣት ጠብቀን ብለው ጌታቸውን የሚማጸኑ ናቸው ብሎ ይናገራል። እነዚህ ሰዎች መጀመሪያ ዱዓ ሲያደርጉ ጌታችን ሆይ ብለው ነው የጀመሩት። ጌታችን፣ ተንከባካቢያችን ብለው የአላሁ ስብሓነሁ ወተዓላን ሲፋ ከሲፋዎቹ አንዱን በመግለጽ ነው ዱዓቸውን የጀመሩት። አንድ ሰው ዱዓ የሚያደርግበት ጊዜ ከአላሁ ስብሓነሁ ወተዓላ ስሞች ባህሪያቶቹን ገልጾ እርሱን አወድሶ ቢጀምር የተሻለ እንደሆነ ዑለማዎቻችን ይናገራሉ። ለምን? ዱዓው ተቀባይነት ለመሆን የበለጠ የቀረበ ነውና። ከዛ ምንድነው ጥያቄያቸው? ተመልከቱ። ربنا آتنا في الدنيا حسنة፣ በዱንያ መልካም ነገር ለግሰን። ምን ማለት ነው መልካም ነገር? ይሄ ዱዓ በጣም የሚገርም ዱዓ ነው። ወላሂ በጣም የሚገርም ዱዓ።
ኸይር ለግሰን። ኸይር ማለት እዚህ ቦታ ላይ ምንድን ነው? ሁሉንም ኸይር ነገር ነው በዱንያ ውስጥ። ተሽመሉ ኩለ መጥሉብን ዱንያዊይ፣ የዱንያን ፍላጎት በአጠቃላይ ያሟላ ነው። ጤና ሊሆን ይችላል። መልካም ቤት ሊሆን ይችላል፣ ሰፊ ቤት፣ መልካም ሚስት፣ መልካም ባል ሊሆን ይችላል። ሰፊ የሆነ ሪዝቅ ሊሆን ይችላል። ጠቃሚ እውቀት፣ መልካም ስራ፣ ጥሩ መጓጓዣ፣ እንዲሁም ደግሞ ኢላ ገይሪ ዛሊክ ሌሎችንም በአጠቃላይ ያካትታል። መልካም ጓደኛ፣ የደስታ ህይወት፣ ሁሉንም አስገባው እዚህ ውስጥ። በቃ ሁሉንም ያጠቃልል ነው። ሱብሃንአላህ። ሹፍ የዱዓዎች ሁሉ ይሄ ምንድን ነው? ይሄ master key የምንለው ምንድን ነው? ዋናው የሆነ ቁልፍ ነው። ይሄ ሁሉንም ያካትት አጂብ ነው። وفي الآخرة حسنة፣ እንደገና ደግሞ በአኺራም ደግሞ መልካም ነገር ለግሰን። በአኺራ መልካም ነገር ጠብዓን አኺራ ላይ መልካም ከሆኑ ነገሮች ግንባር ቀደሙ የመጀመሪያው ፈጽሞ የማያጠያይቀው ጀነት ነው። ጀነት ነው። አላህ ይወፍቀን። ለምን ከተባለ ጀነትን ያላገኘ ሌላ ምን ሐሰና ቢያገኝ ይጠቅመዋል? የዛን ጊዜ ምንም የለማ ከጀነት ውጭ። ትልቅ ሐሰና፣ ትልቅ መልካም ሽልማት፣ ትልቅ መልካም ነገር ብሎ ማለት ጀነት ነው። ከዛ ደግሞ በስተፊት ከጀነት በስተፊት ከዛ ከአስከፊው ቀን ጭንቀት፣ ድንጋጤ እንዲሁም ደግሞ ከሂሳብ እንዲሁም ደግሞ ከሲራት ጭንቀቶች አላሁ ስብሓነሁ ወተዓላ እንዲጠብቅ የሚያካትት የሆነ ዱዓ ነው። ነዓም ወቂና ዐዛበ ናር። ከዛ ደግሞ ምንድን ነው? ወቂና ዐዛበ ናር፣ ከእሳትም ቅጣት ጠብቀን። ከእሳት ጠብቀን ሲል ሰውየው ዱዓ ሲያደርግ አላሁ ስብሓነሁ ወተዓላ በዱንያ ህይወቱም ሳለ እሳት ሊያስገባ ስራ የሚችል ስራን አታሰራኝ፣ ጀነት የሚያስገባኝን ስራ አሰራኝም እንደማለት ነው። አንተ እርም ያደረግከውን ነገር የከለከልከውን ነገር እንድርቅ አግዘኝ፣ ሐራም የሆኑ ነገሮችን በአጠቃላይ እንድርቃቸው ተባበረኝ ብሎ እንደማለት ነው። ነዓም ይሄ ዱዓ ከዚህም በተጨማሪ ሰውየው በወንጀሉ ምክንያት እሳትን እንዳይገባ ጌታዬ ሆይ ጠብቀኝም ብሎ እንደማለት እንደሆነ ዑለማዎቻችን ያብራራሉ። ኢዘን ሙእሚን የሆነ ሰው ኸይርን ሲጠይቅ የዱንያም የአኺራንም አቆራኝቶ ይጠይቃል። እንደዚሁ ደግሞ አሕበቲ ፊላህ አላሁ ስብሓነሁ ወተዓላ በዱንያም በአኺራም አሰቃቂ ከሆኑ ነገሮች እንዲጠብቀው ይማጸናል። ታዲያ አነስ ኢብኑ ማሊክ ይህንን ሐዲስ ያወሩልን ታላቁ ሰሓቢ ረሱል ዓለይሂ ሰላቱ ወሰላም ይህንን ዱዓ ያደርጉ ነበር ብለው ከተናገሩ በኋላ ከሰሙ በኋላ ዝም ብለው አልተቀመጡም። ሁሌም አብዝተው ይህንን ዱዓ ያደርጉ ነበር። እንዲያውም አንዳንድ ሰሓባዎች እርሳቸው ዘንዳ መጥተው ዱዓ አድርጉልን ሲሏቸው በዚህ የተባረከ በሆነ ዱዓ ያደርጉላቸው እንደነበር ይነገራል። ከዛም ምን ይሉ ነበር መሰላቸው? ይህን ዱዓ ካደረጉ በኋላ ኢዛ አታኩም ላሁ ዛሊክ፣ አላሁ ስብሓነሁ ወተዓላ ይህንን የለገሳችሁ የሆነ እንደሆነ በዱንያም በአኺራም መልካም የለገሳችሁ የሆነ እንደሆነ ፈቀድ አታኩም ልኸይረ ኩለህ፣ መልካም ነገርን ሁሉ ሰጥቷችኋል ማለት ነው ብለው ይነግሯቸው ነበር። አሕበቲ ፊላህ ከዚህ ዱዓ ከዚህ የነቢያዊ ተማጽኖ የምንረዳቸው በርካታ ቁም ነገሮች አሉ። አንደኛ፣ አንድ ሰው ዱዓ በሚያደርግበት ጊዜ የዱንያም የአኺራንም መልካም ነገር መጠየቁ የተሻለ ነው። አላህ ያስተማረን ይህንን ነውና في الدنيا حسنة وفي الآخرة حسنة وقنا عذاب النار ነውና። ናም የሰው ልጅ ሁለተኛ ዱዓ በሚያደርግበት ጊዜ አብዝቶ ስለ አኺራው አላህን መጨቅጨቅ አለበት፣ አኺራውን እንዲያሳምርለት። ለምን ከተባለ እስኪ ይህን ዱዓ ተመልከቱት።
ربنا آتنا في الدنيا حسنة ከዛስ وفي الآخرة حسنة፣ በዱንያ ላይ ሐሰናን ስጠናል፣ በአኺራም ሐሰናን ስጠን። አንድ ዱዓ የአኺራን አስመልክቶ፣ وقنا عذاب النار እንደገና ደግሞ ከጀሃነም እሳት ጠብቀን፣ ሁለት ነው። ስለ ዱንያ እንዲጠይቀው ስለ አኺራ ሁለት የሚማጸኑ ናቸው እነዛ ሙእሚኖች ማለት ነው። ግልጽ ነው አይደለም? في الدنيا حسنة አለቀ። አኺራ ላይ ሐሰናም وقنا عذاب النار ም አለበት። ሁለት ነገሮች ነው የጠየቁት። ስለዚህ ሙእሚን ስለ አኺራውም አብዝቶ የሚጨነቅ ነው፣ አብዝቶ የሚጨነቅ። ሌላው ደግሞ ዱዓ የሚያደርግ የሆነ ሰው ሂማው፣ ሐሳቡ፣ ፍላጎቱ ትልቅ መሆን አለበት። ትልቅ ነገር መጠየቅ አለበት። ትልቅ ነገር፣ የትልቆች ሁሉ ትልቅ ደግሞ ነገር ምንድን ነው? ጀነት ነው። ከእሳት ነፃ ወጥቶ ጀነትን መግባት ነው። ጥያቄውን ከፍ ማድረግ አለበት። ሰውየው ታዲያ ዱዓ በሚያደርግበት ጊዜ ደግሞ አራተኛው ነው ይሄ። ለምን አኺራን ብቻ አልጠየቅም አይባልም። አኺራና ዱንያን አቆራኝቶ የጠየቀ የሆነ እንደሆነ ችግር የለውም። አኺራና ዱንያውን አኺራውን አላህ እንዲያሳምር ለመጠየቁ የሚበረታታ ነው፣ የሚወገስ አይደለም። የሰው ልጅ ደግሞ የዱንያንም የአኺራንም መልካም ነገር ፈላጊ ነው፣ ያስፈልገዋል። ይሄ ፈጽሞ የሚረሳ የሚዘነጋ አይደለም። የሰው ልጅ ዱዓ የሚያደርግበት ጊዜ ደግሞ ቀጣዩ ፋኢዳ ምንድን ነው? ጥቅም፣ ከዚህ የምንወስደው ጥቅም፣ አንድ ሰው ዱዓ የሚያደርግበት ጊዜ ረግባና ረህባ መካከል መሆን አለበት። ሁለቱንም አያይዞ ነው። ፈላጊ ከአላህ ተስፋን የሚያደርግ እየፈራም ተስፋም እያደረገ ነው። ተመልከቱ፣ في الدنيا حسنة وفي الآخرة حسنة፣ በዱንያ መልካም በአኺራ መልካም ለግሰናል። ይሄ ምንድን ነው? ይሄ ረግባ ነው፣ ፍላጎት ነው፣ ተስፋ ነው፣ መልካም ነገር ምኞት ነው። ወቂና አዛበ ናር ደግሞ መጣ። ይሄ ደግሞ ፍራቻም አለ ማለት ነው። እሳት የሚባል ነገር አለ ማለት ነው ብሎም ይሰጋል ያ ሰው ማለት ነው። ኢዘን በሁለቱ መካከል ነው አንድ ሙእሚን መጓዝ ያለበት። ሁለቱን አቆራኝቶ ነው መያዝ አለበት። لا بد أن يكون العبد بين الخوف والرجاء፣ በኸውፍ በፍራቻና በክጃሎት መካከል ነው መንቀሳቀስ ያለብን። አንዱን ይዞ አንዱን መተው የለበትም። እነዚህ ኸውፍና ረጃ የሚባሉ ነገሮች ለአንድ ሙእሚን ልክ ለአንድ ወፍ ወይም ለአንድ በራሪ ለእርግብ ሁለት ክንፎቹ እንደማለት፣ አንዱ የተመታ አንዱ የተጎዳ እንደሆነ እንደሚወድቀው ሁሉ ሙእሚንም እንደዛው ደግሞ አንዱን ያጣ የሆነ እንደሆነ ጥፋት ላይ ይወድቃል ማለት ነው። ሁለቱንም አቆራኝቶ ነው። አይ ረጃ ብቻ በቃ አላህ ጀነት በቃ ኸላስ ብሎ የሚል ከሆነ ይሄ ሰውዬ አሁን ከእሳት ወደ እሳት እየቀረበ ነው ማለት ነው። ለምን? በቃ ገፉሩ ራሂም ብቻ እያለ ነው የሚሄደው። ደግሞ እሳት ብቻ ነው ደግሞ የሚል ደግሞ ከሆነ የአላሁ ስብሓነሁ ወተዓላ እዝነት እየረሳ ነው። ስለዚህ ሙእሚን የሆነ ሰው ሁለቱንም አላህ ገፉሩ ረሂም ነው እንደገና ደግሞ ሸዲዱል ኢቃብ ነው ብሎ ሁለቱንም አቀራኝቶ አያይዞ ነው መሄድ ያለበት። እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ ያስተማረን ይህ የሙእሚኖች ዱዓ እያንዳንዱ ሙእሚን ፈጽሞ ሊዘነጋው የማይገባና ሁሌም አላሁ ስብሓነሁ ወተዓላ ሊማጸንበት የሚገባ የሆነ ዱዓ እንደሆነ እንረዳለን። ስለዚህ ረሱል ዓለይሂ ሰላቱ ወሰላም አብዝተው ይለምኑበት ነበር አላህን። የእርሳቸው ባልደረቦችም እሳቸውን ተከትለው እንደዚሁ ጌታቸውን አላሁ ስብሓነሁ ወተዓላ ይማጸኑበት ነበር። ስለዚህ እኛም አላህን በዚህ ዱዓ ልንማጸነው ልንለምነው ይገባል ነው። ሁልጊዜ ሰዎች ይህን ዱዓ ያደርጋሉ። ነገር ግን ማዕናውን የሚያውቁት የተወሰኑ ሰዎች ናቸው። ወላሂ ይህ ዱዓ በጣም በርካታ ነገሮችን ያቀፈ ነው። ፊ ዱንያ ሐሰና ስትል ብዙ ነገር ቅድም የዘረዘርናቸውና እነሱም መሰል ብዙ ነገሮች እያካተተ ነው። ወፊል አኺረቲ ሐሰና ስንልም ከጭንቀት ከተለያዩ ችግሮች አላህ ነፃ ወጥቶ ጀነት እንዲያስገባን እንደመጠየቅ ነው። ስለዚህ በርካታ መልካም ነገሮችን የያዘ ዱዓ ስለሆነ ሁላችንም አጢነን፣ ሁላችንም ተረድተን፣ ሁላችንም የዱዓውን መልእክት ተገንዝበን ስናበቃ አላህን ዘወትር ልንማጸንበት ይገባል። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله.